ቺናር የፍቺውን ሀሳብ አልቀበልም ብለዋል። ነገር ግን አይሴ ከዴኒዝ ጋር በመሆን የፍቺ ሂደቱን እያፋጠነችው ነበረ። ግን በመሃል ሴርዳር እየገባ ነው። ሴርዳር ይህ ለሱ ጥሩ አጋጣሚ እንደሆነ ያስባል። ወዲያው ነበረ የዴኒዝ አባት ደውሎለት የገንዘብ ችግር እንደገጠመው የነገረው። ሁለቱም ተገናኙ። ሴርዳር ቶሎ ብሎ የተጠየቀውን ገንዘብ እየሰጠው ነበረ። ከዛ ሼፍኬት እግረ መንገዱን ምናልባት እቤት መጥቶ ዴኒዝን መጠየቅ እንዳለበት ይነግረዋል። እሱም ፈቀደለት። አሁን ተያይዘው ወደ ቤት እየመጡ ነበረ። ሴርዳር ከሼፍኬት ጋር በመሆን ወደ ቤታቸው እንደገባ ቀጥታ እንዴ ዴኒዝ የታለች ብሎ እየጠየቀው ነበረ። ትመጣለች ትመጣለች፣ ና ተቀመጥ ተቀመጥ፣ አቶ ሴርዳር ተቀመጥ እያሉ ነበረ። በነገራችን ላይ ሼፍኬት ከዚህ በኋላ ወንድሜ ሴርዳር ብለህ ብትጠራኝ ደስ ይለኛል እያለው ነበረ። ሼፍኬት ደስ አለው። እሺ የኔ ልጅ ተቀመጥ ተቀመጥ ይለዋል። ሴርዳር ደርስ ብሎ ተቀመጠ። ከዛ ሼፍኬት ቀጥታ ዴኒዝን ሊጠራት ወደ መኝታ ክፍሏ ገባ። የኔ ልጅ የሆነ ሰው ሊጠይቅሽ መጥቷል ጓደኛሽ እያላን ነበረ። ማናት? ሴልማ ናታ ስትለው ነበረ። ሴልማ አይደለችም ሴርዳር ነበር የመጣው። እባክሽ ነይና የሆነ ነገር በየው ሰላም በየው እያላን ነበረ። ዴኒዝ እየጨነቃት ወጣች። ሴርዳር ከተቀመጠበት ተነሳ። ዴኒዝ እንዴት ነሽ እያለ ሊጨብጣት እጁን ዘረጋ። ከዛ እሷም እየጨበጠችው ነበረ። አብረው ተቀመጡ። ገና ከመቀመጣቸው ሼፍኬት ተደወለለት። እሺ እሺ መጣሁኝ መጣሁኝ ብሎ ስልኩ እንደተቋረጠ በቃ ዴኒዝ የኔ ልጅ ሴርዳር እናንተ ተጫወቱ፣ እኔ ፈጥኜ መሄድ አለብኝ ያል ነበረ። አባዬ እርግጠኛ ነህ መሄድ አለብህ ብቻዬን ትተኸኝ ስትለው ነበረ። ችግር የለም ችግር የለም እመጣለሁ እኮ እናትሽን ብዙም አትቆይም ትመጣለች፣ በቃ ደህና ሁኑ ብሏቸው ሹልክ ብሎ ይሄዳል። ሁለቱን እንዲህ ትቷቸው በአንድ በኩል ዴኒዝን አጋፍጧት ከሄደ በኋላ ሴርዳር ብቻውን ሲያገኛት ደስ ብሎ ነበረ ሲያመቻች የነበረው ለራሱ። በአንድ በኩል አይሴ ከፍተኛ የሆነ የገንዘብ ችግር እንዳላት አሁ ታውቃለች። አይሴ አትድረቂ፣ ይህን ገንዘብ ተቀበይ፣ የገንዘብ ችግር ካለብሽ በግልጽ ንገሪኝ፣ ይኸውልሽ በዚህ ጉዳይ ማግዝሽ እኔ ብቻ ነኝ፣ ይህን ደግሞ በግልጽ ታውቂያለሽ እያለች አልነበረም። አይሴ ዝም ማለቷ እንደቀጠለ ነበረ። እንደረዳሽ ፍቀጅልኝ፣ ምናልባት ለአመታቶች ያህል አብረን አልነበርንም፣ ምናልባት ከእህት የሚጠበቀውን ነገር አላራኩልሽም፣ ምናልባት ይሄ የዴኒስ ህይወት ነው፣ እኔም ያንቺ ነገር ያሳስበኛል ስትል ነበር። አሁ ምሮ የምትይው ምንድን ነው እያልሽ ያለሽ? ይሄ የማይሆን ነገር ስዘባርቅ የማምንሽ ይመስልሻል እንዴ? የማይሆን ነገር መፍጠርሽን አቁሚ። አንቺ ለዴኒስ ቅንጣት ታክል እንኳን አታስቢም። እንተዋወቃለን እኮ ምንድን ነው ከዚህ በኋላ ምንም መወሻሸት አያስፈልግም። ባለሽ አቅም እሷን ከቤት ከአንቺ ቤት ቤተሰብ ለማራቅ እንዴ የምትሞክሪው? ይህን እኮ በደንብ ካውቃለሁ። እዚህ መተሽ ማስመሰልሽን አቁሚ። ቀጥታ የምትፈልጊውን ነገር ተናገሪ ስትላን ነበረ። አይሴ ኧረ በስነ ስርዓት ተረጂኝ ስትላን ነበረ። በቃ ትወናውን አቁሚ፣ ቲያትሩ በቃሽ ትላታለች አይሴ። ሴቶቹ ዝም ዝም ተባባሉ። ከዛ ድጋሚ አሁ በቃሽ ገንዘቡን ተቀበይ ስትላን ነበረ። ከዛ በኋላ አይሴ ይሄን ገንዘብ የምቀበለው ለልጄ ለቤተሰቤ ብዬ ነው፣ እሺ ከአንቺ ምንም ነገር መቀበል አልፈልግም እያለቻን ነው። አይሴ በመጨረሻም ብዙ አስባ አስባ ከአሁ መቀበል ያለባትን ገንዘብ ወሰነች። መጠኑን እየነገረቻን ነበረ። በሌላ በኩል ኦይኩና መርት ምሳቸውን በልተው ጨርሰዋል። ቀስ ብለው ሊወጡ ናቸው። ምናልባት እኔና አንቺ ብቻችንን አንድ ቀን ብናሳልፍስ ብሎ እንደ ሀሳብ እየነገራት ደስ አላት። እሺ ብላ ተቀብለው እየወጡ እያለ ሲጠብቋቸው የነበሩ ሁለቱ ወንዶች ከተቀመጡበት ተነስተው በደንብ መጠባበቅ ጀመሩ። ፌሚ በህሊና እየተሰቃየ ነው ያለው። ህሊናው እየወቀሰው ነው። ከአመታቶች በፊት ስለሆነው ነገር ያስታውሳል። ይህም ከልጁ ጋር እየጣላ ነበረ። አባዬ አባዬ እጄ በደም ተጨማልቋል፣ ምንድነው ማድረግ ያለብኝ? ፈራውኝ ሲለው ነበር። ሂድ አንተ አትፍራ፣ ፈሪ አትሁን እያለ ፌሚ ሲቆጣው ነበረ። ነገር ግን እሱ አባዬ ምን ላድርግ፣ ምናልባት እጄን ሄጄ ለፖሊስ ልስጥ እንደ እያሉ ነበረ። አንተ ምንም አላረክም፣ ፈሪ አትሁን፣ ሁሉም ነገር የሚሳበበው ወንጀሉ በኦርሃን ነው፣ አንተ ንጹህ ነህ፣ አትፍራ እያሉ ነበረ። ነገር ግን ልጁ ሲርበተበት በጥፊ እየመታው ነበረ። ከዚህ የትም አትወጣም፣ እኔ እንደዚህ አይነት ዝርክርክ ልጅ የለኝም ብሎ በሩን ዘጋበት፣ ቆልፎበት ሄደ። ቆልፎበት ከሄደ በኋላ ወዲያው እሳት ነገር ተቀጣጥሎ ተነስተው እዚያው እየተቃጠለ ነበረ። ፌሚን ካስታወሰ በኋላ አይ ሙስጠፋ አይ ሙስጠፋ ብሎ እንባ እየተናነቀው በጣም ያስባል። በሌላ በኩል ኦይኩ መርት አንድ ጊዜ መጣሁኝ ብሏት ሄዷል። ቆማ እየጠበቀችው ነበረ። ድንገት ሁለቱ ወንዶች መጡ፣ አፈኗት። አንደኛው ሲያፈናት ወዲያው እራሷን ስስት የሆነ መኪና ውስጥ ይከቷትና በፍጥነት ከቦታው ይሰወራሉ። ከዛ መርት መጣ። ሲመጣ ኦይኩን እየፈለጋት ነበረ። ደሞ የት ሄደች ብሎ ዞር ዞር እያለ ቦርሷን ወድቆ አገኘው። እንዲህ ኦይኩ የት ሄዳ ነው? ኦይኩ የት ሄዳ ነው? ምን ተፈጠረ? እያለ እሷን በአይኑ መፈለግ ጀመረ። ሴርዳር አሁንም ቢሆን ከዴኒስ ጋር ነው። ዴኒስ ሻይ ይዛለን መጣች። ሻዩን አንድ ጉንጭ ከጠጣ በኋላ በጣም ይጣፍጣል፣ በጣም የሚጣፍጥ ሻይ ብሎ እያደነቃን ነበረ። መልካም መልካም እያለች እሷ ዝም ብላ መሬት መሬት ታያለች። በነገራችን ላይ ዴኒስ ብሎ የተቀመጠበትን ቦታ አስተካከለ። ከዛ ዞር ብሎ እሷን አያት። በነገራችን ላይ ከኔ ምንም ነገር መደበቅ አይጠበቅብሽም። የተፈጠረውን ነገር እንዳለ ለእኔ ልትነግሪኝ ትችያለሽ። ማፈርም አይጠበቅብሽም። የሆነውን ነገር አውቃለሁ። ይኸውልሽ ቺናር እንደዚህ አይነት ሰው ነው። በቃ ቺናር ባለጌ ነው፣ እልም ያለ ነውረኛ ነው ሲላል ነበረ። ሴርዳር በቃ በቃ እንዴ የሁሉ ነገር እኮ ማለት እኮ አይጠበቅብህም በቃ ስትለው ነበረ። አውቃለሁ አውቃለሁ፣ አሁንም ቢሆን አንቺ ለእኔ ምንም አይነት ስሜት እንደሌለሽ አውቃለሁ፣ ግን እሱም ቢሆን ለአንቺ ስሜት የለውም፣ መቼም ቢሆን አያፈቅርሽም። እሱ አጭበርባሪ ነው፣ ውሸታም ነው፣ ለጥቅም ሲል ነው ያገባሽ ሲላል ነበረ። ከዛ ደንግጣ ታየዋለች። ይኸውልሽ እኔ ግን አለው ልቤ እየደማ ነው በአንቺ ፍቅር፣ በአንቺ ፍቅር ልቤ እየተሰቃየ ነው። ለመጀመሪያ ጊዜ እንዳየውሽ ነበረ። በቃ እቺ ሴት የኔ የህይወት ዕጣ ፈንታ ናት ብዬ ያሰብኩት እያላን ነበረ። አንተ አይገባህም እንዴ? ስንት ጊዜ ነው የምነግርህ?
ይኸውልሽ ስለምታወራው ነገር ተጠንቀቅ። አሁን ቶሎ ብለው ይኸውልህ ምንም ነገር መስማት አልፈልግም፣ ቤቴን ለቀልኝ ውጣ፣ ውልቅ ብለህ ውጣ ስትለው ነበረ። ሴርዳር ግን አይ አይደለም፣ ቆይ እንደ ዴኒዝ ቆይ እንደሱ አይደለም፣ ይኸውልሽ አውቃለሁ አንቺ ሰው በጣም እንደምታከብሪ የተማርሽ ሴት እንደሆንሽ ክብር ያለሽ ሴት እንደሆንሽ አውቃለሁ። ግን ዴኒዝ ያልገባሽ ነገር እኔና አንቺ አንድ ላይ እንድንሆን ነው የተወሰነው። እኔና አንቺ አንድ ላይ መሆን አለብን እባክሽ ብሎ እሷ በጣም እየተጠጋ ተጠጋኝ ስትለው ሊያቅፋት እየሞከረ ስልክ ተደወለላት። ቺናርን ከደቂቃዎች በኋላ እንገናኛለን ተባብላ ደውላለን ነበረ። ከዛውን ቺናር ሲደውልላት ዞር ብሎ ስልኩን አየው። ሴርዳርን ስልክ ሲያየው ያ አጭበርባሪውን ይደውልሻል እንዴ ሲላት ቺናር እየደወለ እባክሽ እባክሽ አንሺው እባክሽ አንሺው ዴኒዝ እያለ ሲደውል ነበረ። አሁንም ቢሆን እቺ አይሴ እያስቸገረቻት ነው ማለት ነው፣ ምንም ባረግ ይሻለኛል ብሎ እሱ ስልክ መደወሉን እንደቀጠለ ነበረ። ሴርዳር የበለጠ እሷን ለመጣገት በሞከረ ቁጥር በጣም እያስፈራ ነበረ። ሳይታሰብ ድንገት የሆነ ጠርሙስ ነገር ነበር ይሰበራል። እንደዚህ መሆን እኮ የለበትም እባክሽ አንድ ጊዜ ስሚኝ፣ ለምን አትረጅኝም ዴኒስ? ልትረጅኝ ይገባል። ልቤ እየደማ ነው። እኔ በጣም ነው የማፈቅርሽ፣ ለአንቺ ምን አይነት ቦታ እንዳለኝ ባወቅሽ እያላል ነበረ። ሴርዳር ያልከውን ነገር በሙሉ ሰምቻለሁ። ከዚህ በኋላ ምንም ነገር መስማት አልፈልግም። አንተ እየተረዳኝ አይደለም፣ እባክህ ተወኝ ተወኝና ሂድ ስትለው ነበር። ቆይ እኔ ልቤ እየደማ እንዳለ እንዳረጋግጥሽ የምትፈልጊዋ እያለ ድንገት ከተሰበረው ጠርሙስ ውስጥ አንደኛውን አነሳው። ከዛ ይኸውልሽ አሁን በዚህ ጠርሙስ ልቤን በወጋውስ ልክ እንደዚህ ነው እያመመኝ ያለው፣ ስሜቱ ምንም ልዩነት የለው ብሎ ተንበርክኮ እየጠየቃን ነበረ። እሺ ሴርዳር ያልከው ነገር ገብቶኛል፣ ይኸውልህ ግን አሁን ግርግር መፍጠር አያስፈልግም። የያዝከውን ጠርሙስ አስቀምጥ፣ በቃ ተረጋጋ፣ ምንም ነገር አልተፈጠረም እያለችው ሴርዳር አሁንም ያለማቋረጥ ፍቅሩን መናዘዝ ቀጠለ። ቺናር እየተብሰለሰለ ነው። ምን ሆና ነው ዴኒዝ የማታነሰው ብሎ በተደጋጋሚ ይደውላል። በመጨረሻም ሴርዳር በጣም እየጠጋ ሲመጣ ዴኒዝ መጮህ ጀመረች። እባክህ ጎረቤቱ ይሰማል፣ እባክህ እባክህ እንደዚህ አትሁን እያለችው ነው። አሁንም ቢሆን እሱ ግን ያለማቋረጥ ፍቅሩን መናዘዙን ይቀጥላል። በሌላ በኩል መርት ግራ እየገባው ነው። ኦይኩን ይፈልጋታል። እንዲህ ሲጯጯህ ድንገት በርቀት ኦዝጉር አየው። ምን ሆነ ወንድሜ ብሎ እየጠየቀ ወደ እሱ ይጠጋል። ወንድሜ እዚህ ጋር እኮ ኦይኩ እኮ ነበረች፣ የት ሄዳ ነው ሲለው ነበረ። ምናልባት የሆነ ቦታ ሄዳ ይሆናል፣ ምን ችግር አለው ደውልላት ይለዋል። አረ ቦርሷ እዚህ ነው ያለው ብሎ ነገረው። ከዛ ኦዝጉር ደነገጠ። ከዛ አንድ ሰው አገኘው። ይህን ሰው ሲጠይቁት ሁለት ወንዶች መኪና ውስጥ ከተዋት እንደሄዱ ይነግራቸዋል። ቶሎ ብለው የካሜራ ቅጂ ለማየት እየሞከሩ ነበረ። ቺናር አላስችል ብሎት ቀጥታ ወደነ ዴኒዝ ቤት መጣ። በሩን በኃይል ይደበድባል። ከዛ ድንገት ዴኒዝ እያለቀሰች ሲሰማ ባሰበት። በይበልጥ በሩን በኃይል ሲደበድብ መታ ዴኒዝ በሩን ከፈተችው። ዴኒዝ ምን ተፈጠረ? ምን ተፈጠረ? ምን ሆነሽ ነው? ለምንድነው የምታለቅሺው ሲላል ነበረ። አላለቀስኩም አላለቀስኩም። ቺናር እንዴት መጣ? ኧረ እማዬ እንዳታይ ስትለው ነበረ። ከማን ጋር ያለሽው? ቤት ማንም የለም እንዴ ብሎ እየጠየቃት ነው። ከዛ ቤት ማንም እንደሌለ ገባው። ከዛ ምን ተፈጠረ ብሎ ካልገባው ብሎ ያስቸግራታል። እባክህ እባክህ እማዬ ትመጣለች ተው ይቅርብህ ስትለው እንደምንም ብሎ ገባ። ሲገባ የተሰበረውን ጠርሙስ አየው። ዴኒስ ማን ነበር እዚህ ቤት ምን ተፈጥሮ ነው ብሎ ጠየቃት። እሷ ግን ምንም ምንም አልተፈጠረም ትለዋለች። በጣም ፈርታ ነበረ። ዴኒዝ ይኸውልሽ ከኔ ምንም ነገር መደበቅ አይጠበቅብሽም፣ የተፈጠረ ነገር ካለ እባክሽ ንገሪኝ ይላታል። ቺናር ሁሉም ነገር እንደምታስበው አይደለም፣ ምንም አልተፈጠረም እኮ ነው የምልህ ብላ እሷ ግን መዋሸቷን እንደቀጠለች ነው። አይ የሆነ ሰውማ እዚህ እንዳለ ጠርጥሬያለሁ እርግጠኛ ነኝ እያላን ነው። ከዛም የተፈጠረውን ነገር ከደቂቃዎች በፊት ወዲያው አስታወሰች። ሴርዳር እንዴት ተጨናንቆ ፍቅሩን ሲናዘዝላት እንደነበረ ትዝ ብሏት ትረበሽ ጀመረ። ቺናር ዴኒዝ ምን ሆነሽ ነው ምን ሆነሽ ነው እያላት ነበረ። እሷ ግን ለማስመሰል ብዙ ጣረች። ከዛ እማዬ ሳትመጣ ቶሎ ብለን እንውጣ ብላ በግድ አሳምናው ይዛው እየወጣች ነበረ። አይሴ በመጨረሻም ለአሁ እጇን ሰጥታለች። ስለዚህ አሁ ገንዘቡን ልታመጣላት ትታት እየሄደች ነው። ይህን ጊዜ አይሴ ብቻዋን ስትቀር እንግዲህ ለቤተሰቤ ብዬ ያረኩት ነገር ነው፣ አዎ እንደዛ ነው እያለች እያለቀሰች ከራሷ ጋር ስታወራ ነበረ። ኦዝጉርና መርት ኦይኩ ስትታገት ያለውን ቪዲዮ አገኙት። ቀስ ብሎ እያዩን ነበረ። ግራ ገባው መርት፣ እንዴት ብዬ ነው ድጋሚ ማገኛት ይላል። ነገር ግን ኦይኩን ያገቷት ወንዶች ወዲያው ለአለቃቸው ለመልተም ስልክ ደወሉ። Hello እንዴት አረጋችሁ ስትላቸው ነበረ። እቃውን ይዘን እየመጣን ነው ይሏታል። ከዛ እሷን ብትሆን በጣም ጥሩ እንድታረፍዱ አልፈልግም፣ በፍጥነት ቶሎ ብላችሁ ይዛችኋት ነው ስትል ነበረ። እነሱም እሺ ብለው ወደ ተባለው ቦታ ይዘዋት ይሄዳሉ። ቺናርና ዴኒስ ተገናኙ። ቺናር በጣም ደስ ብሎታል። ዴኒስ ዛሬ ደስ አላለሽም? ከብዙ ጊዜ በኋላ ያለማንም ጣልቃ ገብነት ብቻችን ሆነን የምናወራበት አጋጣሚ ያገኘን አየሻረል እያላን ነበረ። ዝም ብላ ታየዋለች። ዴኒስ እባክሽ አትፍሪ፣ አይኔ ይሄ ነገር ህልም እየመሰለኝ ነው። ዴኒዝ እኔ በጣም እንደምታፈቅርኝ ያውቃለሁ። ያው አሁንም ቢሆን አንቺ ልቤን ወስደሽዋል። እዚህ ልቤ ውስጥ ያለሽው አንቺ ብቻ ነሽ። እስካሁን ድረስ ስታደርጊ የነበረው ነገር እንዳለ ሳትፈልጊ ተገደሽ እንደሆነ እኮ በደንብ ነው የምንረዳው። ሁሉም ነገር ግልጽ እኮ ነው። ለአንቺ ሁሉም ነገር ከባድ እንደሆነ አውቃለሁ፣ ግን በሁሉም ነገር ከጎንሽ ነኝ። በደንብ ነው የምረዳሽ እያላን ነበረ። ከዛ ቀስ ብሎ እጇን እየያዘ ነበረ። እሷም ደስ አላት። እጁን እየያዘችው ነበረ። ታውቂያለሽ አክስቴ አይሴን ብትሆን ክፉ ሴት አይደለች፣ በጣም መልካም ሴት ናት። እሷን ግን ማሳመን አለብኝ። አንቺን በንጹህ ፍቅር እንደምወድሽ እንደማፈቅርሽ ለእሷ ካሳመንኳት በጣም ሁሉም ነገር ቀላል ይሆናል። ዴኒዝ አንቺን ብትሆኚ ደረቅ አትሁኚ፣ ከጎኔ መሆን አለብሽ፣ ልታግዥኝ ይገባል። በቀላሉ መሸነፍ የለብሽም፣ ተስፋ መቁረጥ የለብሽም ብሎ ያበረታታት ጀመረ። እሷን ብትሆን ዞር ብላ አየችው። ቺናር ያው አንተም እኮ ብትሆን ልቤ ውስጥ ነው ያለው፣ አንተንም ብትሆን በጣም ነው የማፈቅር፣ አንተን ማጣት አልፈልግም፣ በጣም ናፍቃኝ ነበር ደግሞ ብላ እያቀፈችው ነበረ። አሁ ብዙም አልቆየችም፣ እየተጠየቀችውን ገንዘብ አመጣች። ከዛ ቀጥታ ለአይሴ ልትሰጣት እጇን ዘረጋች። አይሴ ለመቀበል ፈራች፣ ከበዳት። ከዛ አሁ ገንዘቡን አጠገቧ ካስቀመጠች በኋላ እሷ ራሷ ተቀመጠች። እሺ አይሴ ደግሞ ምን ተፈጠረ? ገንዘቡን እፈልጋለሁ ብለሽኝ ጠየቅሽ፣ ይኸው አመጣሁልሽ። እንግዲህ እኔ እቅድሽን በሙሉ እያሳካውኝ ነው። በአሁኑ ይህን ያህል ገንዘብ ጠይቀሽው የሚሰጥሽ ሰው አለ? የለም። እኔ እኮ ቀላል ነገር እኮ ነው የጠየቅኩሽ ስትላን ነበረ። ያሰብሽውን ተንኮል እንዳላውቃለሁ። አሁን ደርሰሽ መታሽ እዚህ ለማስመሰላት ሞክሪ። ምስኪን ምስኪን አያርግሽ፣ ጠንቅቄ ነው የማቅሽ አሁ ስትላን ነበረ። አወቅሽም አላወቅሽም ይሄ ገንዘብ ይጠቅምሻል። አንቺ ይህን ገንዘብ ስትወስጂ ደግሞ እኔ እጠቀማለሁ። በጣም ቀላል ነገር እኮ ነው የጠየቅኩሽ፣ ደግሞ የምትፈልጊውን ነገር ነው የጠየቅኩሽ አለቻት። ከዛ አይሴል እሱስ ልክ ነሽ፣ ግን ድጋሚ ካሁን በኋላ የእኛ ቤተሰብ የእናንተ ህይወት ውስጥ አይገባም ብላ ቃል እየገባችላን ነበረ። እሱስ ልክ ነሽ፣ በሱ በሱ አመሰግንሻለሁ፣ ግን አሁን መኩራራቱን አቁሚ፣ ገንዘቡን ውሰጂ፣ እዳሽን ክፈይ ስትላን ነበረ። አንቺ ራስሽ መኩራራትሽን አቁሚ ባክሽ፣ እኔ ከማንም ሰው ገንዘብ መቀበል አልወድም። አሁን የወሰድኩትን ገንዘብ እመልስልሻለሁ፣ እዳዬን መክፈል አይቀርም ስትላን ነበረ። አሁ ግን እሱ እንኳን አያስፈልግም፣ አንቺ እኮ እህቴ እኮ ነሽ፣ ብቻ ከዚህ በኋላ ይሄ መጨረሻችን ነው፣ ከዚህ በኋላ የምንገናኝም አይመስለኝም ትላታለች። አይሴ ቅር እያላት ነው። አሁ ደግሞ እንዳሸነፈች አይነት ስሜት እየተሰማን ነበረ። ከዚህ በኋላ አንገናኝም፣ ገንዘቡን ውሰጂ ብላት ልትሄድ ነው። ከዛ በመጨረሻም አስጠነቀቀቻት። ድጋሚ አንተያይም፣ አንገናኝም፣ ልጅሽንም ጠብቂያት፣ እኔም ቤተሰቤን ጠብቃለሁ ስትላን ነበረ። በነገራችን ላይ ግን አሁን መቼስ ዴኒስ ቺናርን ከፈታችሁ በኋላ አጠገቧ ማንም ሳይኖር ብቻዋን መቀመጥ ትችላለች የሚል ሀሳብ ካለሽ በጣም ተሳስተሻል። ስለዚህ ከኔ ሀሳብ የሆነ ነገር ልስጥሽ፣ ምናልባት የሆነ ሰው ብናመቻችስ እንድታገባው ብላ ነገረቻት። ይህን ሀሳብ አቅርባላት ሄደች። አይሴል የበለጠ ግራ ገባት። ዴኒስ ደግሞ ወደ መኝታ ክፍሏ ከገባች በኋላ ስለ ቺናር እያሰበች ስትብሰለሰል ነበረ። ደስ ብሏት ከራሷ ጋር ስታወራ፣ ኤሽን ደግሞ ማስታወሻ ደብተሯ ላይ ስለሚሰማት ስሜት ስትጽፍ ነበረ። በተለይ ደግሞ ስለ ቺናር እያሰበች ነበረ ስትጽፍ የነበረው። ከዛ በቀጥታ ወደ ዴኒዝ ደወለችላት። ዴኒዝ ገረማት። ኤሽን የኔ ቆንጆ እንዴት ነሽ? ስለደወልሽልኝ በጣም ደስ ብሎኛል፣ ግን surprise ሆኛለሁ ስትላት ነበረ። ከዛ ኤሽን እኔ ምልሽ ዴኒስ፣ በእውነት ስለተፈጠረው ነገር በጣም አዝኜ እንደው በጣም ናፍቀሽኝ እኮ ነበር የደወልኩት። ታዲያ እንዴት ነው ይሄ ነገር ከስንት ቀን በኋላ መፍትሄ ያገኛል ብለሽ ታስቢያለሽ? ለምን ያህል ቀን ነው አንቺ ያው ከኛ ቤት ርቀሽ የምትቆየው ስትላን ነበረ። አላውቅም፣ ግን ቺናር የሆነ መፍትሄ ይፈልጋሉ ብሎኛል፣ በጣም ባጠረ ጊዜ ውስጥ እመለሳለሁ የሚል ሀሳብ አለኝ ስትላት ኤሽን በጣም ተናደደች። ግን እንዳልተናደደች ሆና በስልክ እያስመሰለች ነበረ። ስልኩ ተቋረጠ። ኤሽን የሆነ ነገር አድርጌ ማስቆም አለብኝ ብላ ከራሷ ጋር እጇን እያወራጨች ስታወራ ነበረ። መልተም በመጨረሻም የታገተችውን ኦይኩን እጇ ያስገባቻት ነው። ኦይኩ ራሷን እንደሳተች ነው። ከዛ ድምጿን ቀይራ ቀጥታ ወደ መርት ደወለችለት። መርትን በወንድ ድምፅ ነበር ስታወራ የነበረው። መርት ተናዶ ለምን በትክክለኛ ድምፅ አታወራኝም በራስ ድምፅ ብሎ ይጠይቃል። ምክንያቱም የሚሰማው ስልክ ላይ fake እንደሆነ ገብቶታል። ነገር ግን መልተም በወንድ ድምፅ አስመስላ ይኸውልህ ይህን ጉዳይ በተመለከተ ለፖሊስ ሄጄ እናገራለሁ ምናምን ብለህ ብታስብ መቼም ቢሆን ኦይኩን ፍቅረኛን አታገኛትም የሚል ነበረ። ስልኩ ተቋረጠ። መርት እየጨነቀው መጣ። ከኔ ቆይ ምንድን ነው የሚፈልጉት ብሎ ራሱን እየጠየቀ ነው። ኦዝጉርም ቢሆን ወንድሜ እነዚህ ሰዎች professional ናቸው፣ professional በሆነ መንገድ ነው ያገቷት ብሎ እየነገረ ሁለቱም ከዚህ በኋላ ምን መሆን እንዳለበት ያስባሉ። በመጨረሻም ፌሚ ከዚህ ቀደም የደወለለት ጓደኛው ሂምዲ ኦኑር የሚባለውን ሰው ፈልግልኝ ብሎን ነበረ። አሁን እንዳገኘልን ነገረው። ወንድሜ ፌሚ እባክህ ግን ተረጋጋ፣ ይህ ሰው በጣም አደገኛ ነው ብሎ አስጠነቀቀው። ፌሚ ግን ችግር የለም ለጥብቅ ጉዳይ ፈልጌው ነው ብሎ ስልኩን ዘጋ። ፌሚ በመጨረሻም የኦራንን አድራሻ ስላገኘው ደስ ብሎታል። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።